ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። እንግዲህ ትናንትና ኢየሱስን እንደ አንዳንድ ደግ ሰዎች ካለመኖር ወደ መኖር የመጣ ማንነት እንዳልሆነና የሚነገር ፊደል ሳይሆን ቃል ስጋ ነበረ ብሎ መጽሐፍ ሲናገር ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የሚል ሀሳብ ትናንት አይተን ነበር። እንግዲህ ስለሚነገር ፊደል ሳይሆን ስለ ማንነት እያወራን መተን ሉቃስ ወንጌል ምዕራፍ 1 ቁጥር 26 እስከ 35 ባለው ሀሳብ ደግሞ አይተን ቁጥር 35 ላይ መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ ስለዚህም ከአንቺ የሚወለድ ቅዱስ የእግዚአብሔር ልጅ ይባላል ብሎ አላት። እና ምን ማለት ነው? ኢየሱስ ካለመኖር ወደ መኖር የመጣ ማንነት ሳይሆን ከማይታይ ዓለም እኛን ለማዳን መስዋዕት ለመክፈል በአብ ዘንድ የነበረውን የጥል ግድግዳ ለማፍረስ በደሙ የኃጢአትን ስርየት ለመስጠት የመጣ የእግዚአብሔር ልጅነትን መንፈስ በትንሣኤ በዳግም ውልደት እንድናገኝ እግዚአብሔር የሰጠን ትልቅ በረከታችን ነው። እና ኢየሱስ ካለመኖር ወደ መኖር አይደለም የመጣው። ሉቃስ ወንጌል ምዕራፍ ዮሐንስ ወንጌል ምዕራፍ 8 ላይ ደግሞ ራሱ ኢየሱስ እስቲ ከፈሪሳውያን ጋር የሚያደርገውን ደግሞ dialogue እንመልከት። መቼም እነዚህ ሰዎች ማለት ከበሬታን ወንበር የሚፈልጉ ከአንዱ ከእግዚአብሔር ክብር ይልቅ ለራሳቸው፣ ምክንያቱም ኢየሱስ ነገሰ ማለት የሃይማኖት ምንጫቸው ይመታል፣ ከበሬታ እናጣለን ብለው የሚፈሩ የመጨረሻ አስቸጋሪ ሰዎች ናቸው። ግን መጽሐፍ ሲናገር ቁጥር 51 ላይ እንዲህ ይላል፣ እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። አይሁድ ጋኔን እንዳለብህ አሁን አወቅን። አብርሃም ከሞተ ነቢያትም አንተ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም ትላለህ። በውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህ? ነቢያትም ሞቱ፣ ራስህን ማን ታደርጋለህ አሉት። ኢየሱስም መለሰ፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ ግን እናንተ አምላካችን የምትሉት አባቴ ነው። አላወቃችሁትም፣ እኔ አውቀዋለሁ። አላውቀውም ብል እንደናንተ ሐሰተኛ በሆንኩ፣ ዳሩ ግን አውቀዋለሁ፣ ቃሉን እጠብቃለሁ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስ አለው። አይሁድም ገና 50 ዓመት ያልሞላ አብርሃምን አይተሃል አሉት። ኢየሱስ እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ኢየሱስ ጌታ ነው። እኔ አለሁ አላቸው። ኢየሱስ ካለመኖር ወደ መኖር አልመጣም። ኢየሱስ ከማይታይ ዓለም የማይታየው አምላክ የክብር መንጸባረቅ የባህሪ ምሳሌ ሆኖ ወልድ ኢየሱስ እናንተን ሊያድን ወደዚህ ዓለም መጥቷል። ኢየሱስ ይወድሃል። ኢየሱስ ለዘላለም ሕይወት ምክንያታችን ነው። የእግዚአብሔር ልጅነት ምክንያት ነው።